ክፍል 30፣ ህመም ማስታገሻ። የሰው ነፍስ ህመሙን ይታገሳል፣ የተቀጠቀጠን መንፈስ ግን ማን ያጠነክረዋል? መጽሐፈ ምሳሌ ምዕራፍ 18 ቁጥር 14። በማለዳ ከቤት ወጥቼ የመኪናዬን ሞተር እያሞቅሁ ሥራ ላለመፍታት የሬዲዮኑን መክፈቻ ተጫንኩ። የነካሁት የዜና ጣቢያ ነበርና ዜናው በዝርዝር ቀጠለ። ጋዜጠኞቹ የአሜሪካንን የጤና ቢሮ በጭንቀት በሰነገው ርዕሰ ጉዳይ ላይ በስፋት ይወያያሉ። ወሬው የስርጭቱ ስፋትና የጉዳቱ ጥልቀት እረፍት ስለሚነሳው የአደንዛዥ እጽ ጥገኝነት ጉዳይ ነው። ይህ የብዙዎችን ሕይወት እየቀጠፈና የበርካቶችን ኑሮ እያመሳቀለ ያለው አደንዛዥ እጽ ከኮሎምቢያ ወይም ከሜክሲኮ በስውር የሚገባና በአሜሪካ ጎዳናዎች የሚቸበቸብ ሳይሆን በሕጋዊ መንገድ በየሆስፒታሉ በተመሰከረላቸው ሐኪሞች ለህሙማን በመድኃኒት መልክ የሚታዘዝ ነው። ስሙ opioid ይባላል። የህመም ማስታገሻ ነው። በተከታታይ ከተወሰደ በማይበጠስ የሱስ ገመድ ይተበትባል። መጠኑ ከፍ ካለ ደግሞ ወሳጁ እስከ ወዲያኛው ሊያሸልብ ይችላል። በ2015 እንደ አውሮፓውያኑ አቆጣጠር ብቻ ይህንን እንክብል አብዝተው በመውሰድ 85,495 አሜሪካውያን ለሞት ተዳርገዋል። በቅርቡ ህመም ይሰማኛል ብለው ሆስፒታል ለሄዱ 100 ሚሊዮን አሜሪካውያን ሐኪሞቹ 259 ሚሊዮን opioid እንዳዘዙና የመድኃኒት መደብሮችም እንደቸበቸቧቸው መረጃዎች ይጠቁማሉ። ይህ የኪኒኑ ቁጥር 323 ሚሊዮን 148,587 ለሆነው መላው የአሜሪካ ሕዝብ በነፍስ ወከፍ አንድ አንድ ጠርሙስ ይደርሰዋል። በእንቅርት ላይ ጆሮ ደግፍ እንዲሉ ችግሩን ከድጡ ወደ ማጡ የሚወስደው ጉዳይ የእጽ ጥገኝነቱ በ opioid የተለማመዱ ሰዎች መድኃኒቱ ስለሚወደድባቸው ሄሮይን የተባለ በዋጋ 4 እጥፍ የሚያንስ በአደንዛዥነቱ ግን በብዙ እጥፍ የሚብስ ሕገወጥ አደንዛዥ እጽ ፍለጋ በየስፍራው ለመንከራተት መዳረጋቸው ነው። ይህ እንዴት ሊሆን ቻለ ከተባለ መልሱ የአሜሪካ ሕዝብ ከጊዜ ወደ ጊዜ ሕመምን የመታገስ አቅሙ እየመነመነ ስለመጣና ለትንሽ ለትልቁ ሕመም ማስታገሻ ስለሚፈልግ ነው። የሕመም ስሜት ደረጃ አለው። አንዳንዱ ጥርስ ነክሶ ማለፍ ግድ ይላል። አሜሪካንን የገነቧት አባቶች ይህ ሕመም ማስታገሻ አልነበራቸውም። ሕመምን የመታገስና የማሳለፍ አቅማቸው ግን ከፍተኛ ነበር። እስቲ ይህን እውነት ከክርስትና ሕይወታችን ጋር አዛምደን እንየው። መድኃኒታችን ኢየሱስ ክርስቶስ በምድር ኑሮው የሕማም ሰው ነበር። ለተከታዮቹም መከራ እንደሚጠብቃቸው አስረግጦ ተናግሯል። ሐዋርያቱም ይህንኑ በኑሯቸው፣ በትምህርታቸውና በብዕራቸው አጽንተውልናል። ጌታ ኢየሱስ ሲሰቀል በአንዳንድ በጎ አድራጊዎች ከአሞት፣ ከወይን ጠጅና ከከርቤ የተዘጋጀ ሕመም ማስታገሻ ቀርቦለት ነበር። ነገር ግን ቀመሰው እንጂ ሊጠጣው ፈቃደኛ አልነበረም። ያንን ያደረገው ስለ ኃጢአታችን የሚቀበለውን መከራ እንደ ክብር ስለቆጠረው ሳይሰማው በማደንዘዣ ተሰውሮ እንዲያልፍ አልፈለገም። ስቃይ በሥጋ ሕመም ብቻ የሚገለጥ አይደለም፣ ዘርፈ ብዙ ነው። እንዲያውም የነፍስ ስቃይ ከሥጋው በብዙ እጥፍ ይበረታል። ጌታ ኢየሱስም በመስቀል ላይ ያሳለፈው ስቃይ የሥጋ ብቻ አልነበረም። በገዛ ወዳጆቹ የመሸጥና የመካድ ስቃይ፣ በቅርብ ተከታዮቹ የመተውና በጭንቀት ሰዓት ለብቻ የመቅረት ሕመም፣ የመናቅ፣ የመገፋት፣ የመተፋት ዘግናኝ ስሜት በጸጋ አስተናግዷል። ነገር ግን ዓላማውን ስለሚያውቅ፣ ለማን እንደሆነ ስለሚረዳ፣ ለጥቂት ጊዜ መሆኑንም ስለሚገነዘብና ከስቃዩ ጀርባ ያለውን ደስታ ስለሚያይ ከስቃዩ ለመዳን ጥረት አላደረገም። በዘመናችን የክርስትና ሕይወት አውድማ ላይ እንደ ጥንቱ ስለ እውነት፣ ስለ ጽድቅ፣ ስለ ወንጌል፣ ስለ ፍቅር ዋጋ መክፈልና መከራን መቀበል እንደ ጦር እየተፈራ እየተጠላና ኋላ ቀርነት ተደርጎ እየተቆጠረ መጥቷል። ከስቃይና ከመከራ እንዲያድናቸው እንጂ ጌታ ጌታ ስለሆነ የሚያመልኩት ቁጥራቸው እየመነመነ ነው። እንዲህ አይነቶቹ መከራ የመጣባቸው ቀን ጀርባቸውን ሊሰጡ የተዘጋጁ የጉባኤ አድማቂዎች ናቸው። የደላን ቀን ጣፋጭ ምስጋናን አቅርበን የከፋን ቀን በምሬት እንጉርጉሮ ቅኝት የምንቀይር ስንቶቻችን እንሆን? ታዲያ ለምን ይሆን ስለ ሌላው ሕመምን መታገስ የተሳነን? የመንፈሳችን መድከምና መላላት ነው። መንፈሳችን ሲጠነክር የሥጋችንን ሕመም መታገስ አንቸገርም። መንፈሳችን በኀጢአትና በዓለማዊ ምኞት ከተቀጠቀጠ ግን ማስታገሻ ፍለጋ ለመንከራተት እንገደዳለን እንጂ ስለ እውነት መገፋትን፣ መናቅን፣ መተውን፣ በሐሰት መወንጀልን፣ ለብቻ መቅረትን መታገስ አንችልም። ታዲያ መፍትሔው ምንድን ነው? መንፈሳችን ጠንካራ እንዲሆን የእግዚአብሔርን ቃል ሳናሰልስ መመገብ፣ የተመገብነው ከእኛ ጋር ተዋህዶ እንዲጠቅመን በቀንና በሌሊት ማሰላሰል፣ የተረዳነውን እውነት ሥራ ላይ ማዋል ነው። ሌላው መንፈስን የሚያጠነክረው ዘወትር ሳይታክቱ በጸሎት መጽናት ነው። ያኔ በጊዜውም አለጊዜውም ጸንተን እንቆማለን፣ ሕመምንም እንታገሳለን። እንጸልይ። ጌታ ሆይ፣ በጸጋህ ከኀጢአትና በኀጢአት ምክንያት ከሚመጣው ዘላለማዊ ፍርድና ኩነኔ አድነኸኛል። ዘላለማዊ ክብርና ዕረፍት ከፊቴ እንደሚጠብቀኝ አውቃለሁ። ሆኖም በምድር ኑሮዬ ስለ ወንጌል፣ ስለ እውነትና ስለ ፍቅር በጽናት እንድቆም፣ መከራን እንድካፈል፣ ስቃይን እንድታገስ ትፈልጋለህ። እባክህ መንፈሴን በጸጋ አጠንክረህ የውስጥንም ሆነ የውጭ ጊዜያዊ ስቃይን መታገስ አስተምረኝ። አሜን።